አመሰግናለሁ ኃይለ ኢየሱስ። እንግዲህ እንደሚታወቀው በዚህ ዓመት የሰው ሰራሽ ማዳበሪያ እጥረት እንዳጋጠመ ይታወቃል። በተለይም ደግሞ ከግዢ ሂደቱ መስተጓጎል ጋር ተያይዞ አሁን ላይ ድረስ በአርሶ አደሩ ላይ ቅሬታዎች እንዳሉ እናስታውሳለን። እንግዲህ ከዚህ ጋር በተያያዘና ሌሎችም በተለይም ደግሞ የተፈጥሮ ማዳበሪያን በመጠቀም ሂደት ውስጥ የነበረውን ልምድ ከፍ ለማድረግና ያለውን የሰው ሰራሽ የማዳበሪያ እጥረትን በመፍታት እንዲሁም ደግሞ የአፈርን ለምነት በመጠበቅ ሂደት ውስጥ ምን አይነት ስራዎች መሰራት አለባቸው በሚሉት ነጥቦች ዙሪያ ነው እንግዲህ ዛሬ የግብርና ሚኒስቴር ከሚመለከታቸው አካላት ጋር ሆኖ ውይይት እያደረገ የቆየው ማለት ነው። እንግዲህ በውይይቱ ላይ ከተነሱ ነጥቦች መካከል በዚህ ዓመት በእቅድ ተይዞ ከነበረው የተፈጥሮ ማዳበሪያ ወይም የሰው ሰራሽ ማዳበሪያ ግዢ ሂደት ውስጥ በእቅድነት የቀረበ ነበረ። ከዚያ ውስጥ የተወሰነ ፐርሰንቱ ነው ወደ ሀገር ውስጥ መግባት የቻለው። ግዢ ሂደቱ ተፈጽሟል። የግዢ ሂደቱ ሲፈጸም ግን ብዙ መንገዶችን ያለፈና ብዙ ችግሮች ያጋጠሙበት እንደነበረም ተነስቷል። በተለይም ዓለም አቀፍ ውጥረቱን ተከትሎ የገበያ ላይ ያለው የዋጋ ውድነት እንዲሁም ደግሞ እጥረት መከሰቱ በራሱ ለዚህ የአፈር ማዳበሪያ ግዢ ሂደት ትልቅ ችግር ፈጥሮ እንደነበረ ተነስቷል። እንግዲህ ከዚህ ጋር ተያይዞ በሀገር ውስጥ የሚመረቱ በተለይም በአርሶ አደሩ የተለያዩ ግብዓቶችን በመጠቀም በደጁ በጓሮ ያሉትን ግብዓቶችን በመጠቀም የተፈጥሮ ማዳበሪያ ማምረት የሚችልበት እድል አለ። ከዚህ በፊትም እንደነዚህ አይነት ሙከራዎች ነበሩ። ነገር ግን በሰፊው ያልተሰራባቸው በመሆኑ አሁን ላይ ችግሩን መፍታት ያልተቻለበት ሁኔታ አለ። በተለይም እንደዚህ አይነት እጥረቶች ሲያጋጥሙ እንደዚህ አይነት ልምዶች ከፍ ያሉ ቢሆኑ ክፍተቱን መሙላት የሚቻልበት እድል ነበረ ማለት ነው። እንግዲህ አሁን ላይም በቀጣይ እንደነዚህ አይነት ችግሮችን በመቅረፍ ሂደትና በተለይም ደግሞ የእጥረቱንና የዋጋ ውድነቱን የሰው ሰራሽ ማዳበሪያውን ማለት ነው እሱን ከመሸፈንም ባለፈ በየጊዜው እየተበላ እና ለምነቱን እያጣ የመጣውንም የአፈር ለምነት እንዲያገግም ለማድረግ ትልቅ አስተዋጽኦ ያለው እንደሆነ ነው በዚህ በመድረኩ ላይ ሲነሳ የነበረው። ይህንም እንግዲህ አርሶ አደሩ በከፍተኛ ትኩረት ሊሰራበት እንዲገባ ከተለያዩ ክልሎች ከመጡ ባለሙያዎችና ከባለድርሻ አካላት ጋር ነው እንግዲህ ውይይቱ ሲደረግ የነበረው። በውይይቱ ላይ ከተነሱ ነጥቦች መካከል እንዴት አርሶ አደሩ ይህንን የተፈጥሮ ማዳበሪያ ማምረት ይችላል፣ እንዴት ነው ማዘጋጀት የሚችል በሚል ነጥቦች ነው ውይይቶች ሲደረጉ የነበረው። እንግዲህ ይህ የተፈጥሮ ማዳበሪያን ሲዘጋጅ በኮምፖስት መልክ ማዘጋጀት አንዱ ነው። ከዚያ ባለፈ ግን ፈሳሽ ማዳበሪያዎችን ማዘጋጀትም በተለይም ባለሀብቶችን በማሳተፍ በዚህ ሂደት ውስጥ ከፍተኛ አስተዋጽኦ ይኖረዋል ነው የተባለው። እንግዲህ በዚህ ሂደት ውስጥ የተፈጥሮ ማዳበሪያ በተለይም በፈሳሽ መልክ የሚያዘጋጁ ባለሀብቶችም እዚህ አግኝተን አነጋግረናቸው ነበር። እስካሁን የነበረው ሂደት ምን ይመስላል ብለን አነጋግረናቸዋል። እነዚህ የተፈጥሮ ማዳበሪያ በተለይም በፈሳሽ መልክ የሚያዘጋጁት ጥሩ ሙከራ አድርገን ውጤታማ የሆነበት ሁኔታ አለ። ነገር ግን አሁንም ከማበረታታት ጋር ተያይዞ አሁን ክፍተቶች አሉ፣ ውስንነቶች አሉ። እነሱ ማበረታቻዎች ከኛ ጋር መሆን ከቻሉ ይህንን የተፈጥሮ ማዳበሪያ በማዘጋጀቱ ሂደት እኛም የበኩላችንን አስተዋጽኦ የምናበረክት ይሆናል የሚል ሀሳብን ነው ሲያነሱልን የነበረው። እንግዲህ የግብርና ሚኒስቴርም በተለያዩ ዘርፎች ላይ ያሉ ባለሙያዎችን በዚህ በመድረኩ ላይ ሀሳባቸውን ሲሰነዝሩ ነበረ። የተፈጥሮ ሀብት ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስም በዚህ በተለይም አሁን ለኢትዮጵያ የምግብ ፍጆታዋን ወይም የምግብ ፍላጎቷን በራሷ ለመሸፈን የበጋ መስኖን ከማሳደግ ጋር ተያይዞ እንዲሁም ደግሞ የመኸር ሰብልም ፍሬያማ የሚሆንበትን እድል ከፍ ከማድረግ ጋር ተያይዞ በርካታ ስራዎች እየተሰሩ ነው። በዚህ ሂደት ውስጥ ግን ከፍተኛ ግብዓት ሆኖ እየተስተዋለ እያየንም ያለ ነው። በከፍተኛ ደረጃም መጠኑ ከፍ እያለ ያለበት ደረጃ እንዳለ አንስተዋል። ይህ የሰው ሰራሽ ማዳበሪያ ግብዓት ማለት ነው። እንግዲህ ይህ ሂደትና አሁን ላይ ደግሞ ዓለም አቀፉ ላይ የተከሰተው የተፈጥሮ ወይም የሰው ሰራሽ ማዳበሪያ ዝግጅት ወይም አቅርቦቱ እጥረትን ደግሞ በተመለከተ እንደዚህ አይነት ስራዎችን ሊያስተጓጉል ስለሚችል እንደ ችግርም ሊሆን ስለሚችል እነዚህ ችግሮች ለመፍታት አርሶ አደሩና በዚህ ዘርፍ ላይ የተሰማሩ ባለሀብቶችን በማስተባበር ይህንን የተፈጥሮ ማዳበሪያ ከማዘጋጀት አንጻር የተሞከሩ ስራዎችን ከፍ አድርጎ ማስቀጠል ይገባል የሚል ሀሳብ ነው ያለው። በአጠቃላይ እንግዲህ በዚህ በመድረኩ ላይ ሲነሳ የነበረው በዓለም አቀፍ ደረጃ የተፈጠረውን የሰው ሰራሽ ማዳበሪያ እጥረት ለመፍታት ብቻ ሳይሆን በየጊዜው በተለይም ኢትዮጵያ ባለፉት 40ና 50 ዓመታት የሰው ሰራሽ ማዳበሪያ ነው ስትጠቀም የነበረው። በዚህ ብቻ ጥገኛ ሆና ቆይታለች። አሁን ላይ ግን ዓለም አቀፉ ማህበረሰብ የሚፈልገው በተፈጥሮ ማዳበሪያ የተመረቱ ሰብሎችን ነው። ስለዚህ ይህንንና የአፈር ለምነትንም ከመጠበቅ አንጻር ይህ የተፈጥሮ ማዳበሪያ ማዘጋጀት ትልቅ አስተዋጽኦ ስላለው በዚህ ላይ ትኩረት ሰጥተን መስራት ይኖርብናል። ለዚህም የሚያስፈልጉ ግብአቶችን ለአርሶ አደሩም በዚህ ስራ ላይ የተሰማሩ ባለሀብቶችንም ከመደገፍ አንጻር በትኩረት የሚሰራበት ይሆናል የሚሉ ሀሳቦች ናቸው ሲነሱ የነበረው። ኃይለ ኢየሱስ።
ይስማው አደራው ላደረስከን ዘገባ ከልብ አመሰግናለሁኝ።